የኮሮና ቫይረስ በዓለም አቀፍ ደረጃ ከተቀሰቀሰበት ጊዜ ጀምሮ፣ በተለይም ደግሞ የመጀመሪያው ታማሚ በኢትዮጵያ ከተገኘበት ጊዜ አንስቶ ሁሉም ኢትዮጵያውያን በየተሰማሩበት መስክ የተለያዩ ድጋፎችን እያደረጉ ይገኛሉ። ከቁሳቁስ ድጋፍ ጀምሮ ነው በርካቶች ድጋፋቸውን እያበረከቱ የሚገኙት። በተለይ ደግሞ የሕክምና ባለሙያዎች ሌት ተቀን በስራቸው ተጠምደው ይገኛሉ። አሁን የምገኘው በሚሊኒየም አዳራሽ እየተደራጀ ባለው የኮሮና ቫይረስ የሕክምና ማዕከል ውስጥ ነው። በዚህ የሕክምና ማዕከል አንዲት ነርስ ከልጇ ጋር በዚህ ቦታ በበጎ ፈቃደኝነት ተሰማርታ ትገኛለች።
ሲስተር ንጋት ወልደሐዋርያት እባላለሁኝ። በሚሊኒየም ሜዲካል ኮሌጅ ውስጥ በ nursing part ኡ lecturer ነኝ። አሁን ደግሞ የ PhD ተማሪ ነኝ። ግን ያው በኮሮናው ምክንያት ትምህርቱን መቀጠል ስላልቻል አሁን ባለው ችግር ልሳተፍ ብዬ ይሄኛውን center እንዳቋቁም ተነገረኝ። የዚህ center nursing director ነኝ። አሁን እንደ ምደባ ከሆነ አሁን በዚህ ሰዓት ላይ front side ላይ ሆኜ እንድመደብ የሚያደርግ ሁኔታ አይደለም እኔ ያለሁበት። ምክንያቱም እኔ lecturer ነኝ፣ academic side ላይ ነኝ። የ clinical experience ኡን በደንብ ቢኖረኝ ማለት ነው። ግን ቁጭ ብዬ ሳየው አንድ ለትምህርት መሄድ አልቻልኩኝ። ኮሌጁም ያው ተማሪዎች እየመጡልን አይደለም እና ሙያዬ ምኑ ላይ ነው፣ ይህንን ነገር መስራት አለብኝ በቃ ብዬ ሄጄ ኃላፊ አናገርኩት። እንዲያውም በማመልከቻ ነው የጠየቅኩት። እዚህ ውስጥ አሁን ያለውን ያው setup ኡ በትክክል ለ patient ምቹ የሆነ እንዲሆንልን ለማድረግ ንጽህናውን የጠበቀ በቀላሉ ልናጸዳው የምንችለው አይነት ሁኔታ እንዲፈጠር ለማድረግ ያው እያያችሁትን ነገር ሰርተናል። ከዛ በተረፈ ደግሞ ትልቁ team ኡን ማቋቋም ነው። ወታደሮች ነን። እዚህ እናድራለን፣ እንውላለን። Even ወደ ቤት አንሄድም። አሁን ስራውን ስንጀምረው እዚሁ አካባቢ ነው የምናርፈው እንጂ ወደ ቤት አንሄድም። ሁሉም በጎ ፈቃደኛ ነው። ለኮቪድ-19 መጥፋት እሱን በተቻለ መጠን ማንም በሽተኛ እንዳይጎዳብን እና የተባባሰ ነገር እንዳይመጣ ሊታገሉ የገቡ ወታደሮቼ ናቸው ማለት እችላለሁኝና በዚህ አጋጣሚ ላመሰግናቸው እወዳለሁ። ምንም የማንሰራው ነገር የለም። በቃ ይሄ የኔ ስራ ነው፣ እኔ profession ይሄን አይፈቅድ እንደሱ አይነት ነገር የለም። አሁን ጦርነት ላይ ነው ያለነው፣ ወታደሮች ነን። ወታደር ይታዘዝበታል፣ ይታዘዘው ነው የሚሰራውና ይሄን ለማጥፋት የፈለገውን መስዋዕትነት ከፍለን እንግዲህ የምንሰራውን ነገር ሁሉ ሳንመርጥ እየሰራን ነው፣ ማዘጋጀት ግድ ስለሆነ ማለት ነው። እኔ አንድ ልጅ ናት ያለችኝ፣ ግን እግዚአብሔር የባረካት በጣም መልካም ልጅ እግዚአብሔር ሰጥቶኛል። እንደዚህ ልገባ ነው ብዬ ስላት ደስ ነው ያላት። አብሬሽ ነው የምሄደው፣ አብሬሽ ሄዳለሁኝ፣ እኔ የምሰራውን ነገር ሰራለሁኝ። By profession እሷ accountant ናት።
Free time ስላለኝ አሁን ባለው ወቅት እዚሁ ባለኝ አቅም በጉልበቴ ላገልግል ብዬ ነው ያለኝን አስተዋጽኦ ላድርግ። ማገዝ በመቻሌ በጣም ደስተኛ ነኝ።
ይህ ቦታ ከዚህ ቀደም ትልልቅ ሁነቶችን ያስተናገደው የሚሊኒየም አዳራሽ ነው። ዛሬ ላይ ግን እንደምንመለከተው ወደ አንድ ወደ ትልቅ ሆስፒታል ሊለወጥ ችሏል። ለዚህ ዋነኛ ምክንያቱ በርካታ ቁጥር ያላቸው የጤና ባለሙያዎችና ሌሎች በጎ ፈቃደኛ ኢትዮጵያውያን በሙያቸው በጋራ በመስራታቸው ነው። በዚህም ምክንያት አሁን እንደምትመለከቱት የሚሊኒየም አዳራሽ ወደ አንድ ትልቅ ሆስፒታል ሊለወጥ ችሏል። የችግሩ ስፋት ገና ምን ያህል ሊሆን እንደሚችል ስለማይታወቅ በሌሎች አካባቢዎችም እንደዚህ አይነት ስራዎች ሊሰሩ ይገባል። ስለዚህም ሌሎች በጎ ፈቃደኛ ኢትዮጵያንም በዚህ መንገድ በስራቸው ሊሳተፉ ይገባሉ ይላሉ።
አሁን ብዙ ወጣቶች የተቀመጡ አሉ። Even ይሄንን አጋጣሚ ምክንያት በማድረግ ስራ እየሰራን አይደለምና ብር ስጡን ብለው አንኳኩተው ሁሉ የሚመጡ አሉ። እሱን ከሚያደርጉ ግን በጣም ብዙ ስራ መስራት ይችላሉ። አሁን እነኚህ ወጣቶች ራሳቸውን ጠብቀው እያንዳንዱን ሰው በቃ እንዲህ ተደራጅተው ማለት ነው መከልከል ቢችሉ፣ እንደዚህ አድርጉ እንዲያደርጉ በቃ personal individual እየሄዱ ሁሉ የሚያናግሩበት አይነት ነገር ቢኖር ማስተማር ቢችሉ።
ተጠንቅቀን ያው ያለንን አቅም ጉልበት ተጠቅመን የምናገኝበት ቦታ ላይ አስተዋጽኦ ብናደርግ መልካም ነው።
እኔ የሀገሬን ሕዝብ የምለምነው መለመን ነው የሚሻለኝና የምለምነው የሚነገረውን ሰምቶ የጤና ባለሙያም ከጤና ጥበቃም የሚተላለፈውን በሚዲያ የሚተላለፈውን ነገር እየሰማችሁ ነውና እባካችሁን ራሳችሁን ጠብቁ። ርቀታችሁን ጠብቃችሁ እጃችሁን መታጠብ ሳትረሱ፣ ሳትጨባበጡ፣ በአሁኑ ሰዓት የወደዳችሁትን የግድ መራቅ ነው ያለባችሁ።